ይህ መድረክ መስቀል አደባባይ ላይ ይደረጋል። መስቀል አደባባይ እኮ ሲጀመር የእናንተ ነው። ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል።
በዚህ ልጅ ድርጊት መንፈሱ ያልረካ፣ ውስጡ ያልተደሰተ፣ በሃይማኖቱ ያልኮራ ኦርቶዶክሳዊ ያለ አይመስለኝም። ይህንን ድንቅ ዝግጅት በመሪ ተዋናይ በመሆን በማስተባበር የሚያገለግለውን ይህን የተዋሕዶ እንቁ አለማመስገን፣ በጸሎት አለማሰብ ንፉግነት ነው።
ቡሄ ማለት ምን ማለት ነው ብለን ስንል ብርሃን ማለት ብለው ሊቃውንት ተርጉመው የክረምቱ ጨለማ፣ ጭጋግ፣ ደመና ተወግዶ የብርሃን ወገግታ፣ ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ብለው ይናገራል።
ብርሃነ መለኮቱ ከተገለጸበት፣ መልኩ ተለውጦ ጸዳል በሆነበት፣ አብም ስለ ልጁ እርሱን ስሙት ብሎ ከመሰከረበት፣ የጌታ አምላክነት የሥላሴ ምስጢር ከተሰበከበት፣ ልብን ከሚመስጥ ከዚህ ድንቅ ስፍራ፣ መንፈስ ከሚያድርበት ከታቦር ተራራ በዚህ መኖር ለእኛ እጅጉን መልካም ነው። ከጌታችን ጋር ሰላም ጤና ይስጥልን። እንደምንሰነበታችሁ ውድ የዚህ ቻናል ቤተሰቦች፣ እንኳን ለደብረ ታቦር በዓል በሰላም በጤና ደረሳችሁ እያልኩኝ ዛሬም ለእናንተ ያስተምራሉ፣ ይመክራሉ ብዬ ያሰብኳቸውን ነገሮች ይዤላችሁ መጥቻለሁ። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በትህትና እየጠየቅኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን ድንቅ ቤተሰብ እንድትቀላቀሉ በአክብሮት ጠየቅኩ። መልካም ጊዜን ተመኘሁ። ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ያዕቆብን፣ ዮሐንስና ጴጥሮስን ይዞ ወደ ታቦር ተራራ ከወሰዳቸው በኋላ በዚያ ብርሃነ መለኮቱ የተገለጠበትና ሙሴና ኤልያስን ጠርቶ የሕያዋን የሙታን አምላክነቱን ያሳየበት ከዘጠኙ የጌታ አበይት በዓላት ውስጥ አንዱ ነው። ቤተ ክርስቲያናችንም የተለያዩ ስርዓቶችን በመፈጸም አክብራው ታልፋለች። በደብረ ታቦር በዓል የሚፈጸሙት ቡሄ፣ ጅራፍ ማስወንጨፍ፣ ችቦ ማብራትና ሙልሙል ዳቦ ትውፊታዊ የሃይማኖት ስርዓቶች ምሳሌዎች ምን እንደሆኑ እናያለን። ቡሄ ማለት ብራ፣ ብርሃን፣ ደማቅ ማለት ነው። ከስሙ ትርጓሜ እንደምንረዳው ጌታችን ብርሃነ መለኮቱ የገለጠበት በዓል ስለሆነ ብራ፣ ብርሃን፣ ደማቅ የሚል ፍቺ ያለው ስያሜ ተሰጥቶታል። አንድም ቡሄ ማለት ወቅቱ የክረምት ጨለማ አልፎ የብርሃን ወቅት ስለሚመጣ ሰማይም ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ስለሆነ ብራ ተብሏል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ አንድም ቡሄ ቡኮ ወይም ሊጥ ማለት ነው። በዚህ በዓል ቡኮ ተቦክቶ ዳቦ ወይም ሙልሙል ተጋግሮ የሚታደልበት በዓል ስለሆነ ይህ ስያሜ ተሰጥቶታል። ሙልሙል ዳቦ አመጣጡ ጌታችን ብርሃናዊ መለኮቱን በገለጠበት በዚያ ዕለት በደብረ ታቦር አካባቢ የነበሩ ሕፃናት እረኞች ቀኑ የመሸ ስላልመሰላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በብርሃን አካባቢውን ሞልቶ ስለነበረ በዚያው ሆነው ከብትና በጎቻቸውን እየጠበቁ ሲቆዩባቸው የሰዓቱን መግፋት የተመለከቱ ወላጆች በችቦ ብርሃን ተጠቅመው ለልጆቻቸው የሚቀመስ ሙልሙል ዳቦ ይዘው ወዳሉበት መምጣታቸውን ያሳያልና ታሪኩን እየዘከርን በዓሉን እናከብራለን። አንድም እንደ ሐዋርያት የምስራች ሲነግሩን ወንጌል ሊሰብኩልን በየደጃፎቻችን መጥተው ቡሄ በሉ የሚሉትን ታዳጊዎች ይበሉት ዘንድ ይሰጣቸዋል። ይህም መጽሐፋዊ ነው። ጌታችን ደቀ መዛሙርቱን በደረሳችሁበት ሁሉ ተመገቡ ብሏልና ሕፃናቱም የጌታን በዓል ሊያበስሩ ሲመጡ ዳቦ መስጠት ልማዳዊ ብቻ ሳይሆን ሕፃናቱ የደቀ መዛሙርት ምሳሌ ናቸው። መዝሙራቸው ደግሞ የምስራች ወንጌል ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር ሁሉ አስተምረው አጥምቀው የጸጋ ልጅነትን አሰጥተው እንደሚቆዩ ሁሉ ልጆችም ዘምረው አመስግነው መርቀው ውለዱ ክበዱ የመንግስተ ሰማያት ወራሾች ያድርጋችሁ ብለው አመስግነው ይሄዳሉ። በሐዋርያት ሕፃናት ይመሰላሉ። ችቦ የጌታችንን ብርሃነ መለኮት መገለጥን የሚያመለክት ነው። ጌታችን በደብረ ታቦር መለኮቱ ሲገለጥ ብርሃን አካባቢውን ሞልቶ ነበርና ያንን በዘመናችን ለመገለጥ የበዓሉ ዋዜማ ማታ ችቦ አብርተን አምላካችንን እናመሰግናለን። አንድም ደግሞ የችቦ ታሪክ ከላይ እንደገለጽ ነው የእረኞቹ ወላጆች ይዘውት የመጡት ብርሃን ነው። የጅራፍ ምሳሌነትንም ስንመለከት በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ሚስጥር በኢየሩሳሌም ለሚሆነው የጌታችን ሞቱ ምሳሌ ነው። በዚህ በዓል ጅራፍ መገመዱ እና ማጮሁ ሁለት አይነት ምሳሌ አለው። የመጀመሪያው ጌታችን በዕለተ ዓርብ የደረሰበትን ግርፋት ሕማም እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ የባህሪ አባቱ የአብን የምስክርነት ቃልና በግርማው ሲገለጥ የተሰማውን ነጎድጓድ ያስታውሰናል። የጅራፍን ትውፊታዊ ውርስ መጽሐፋዊ ትምህርቱንና ሚስጥሩን ከትውልድ ጠብቆ ማስተላለፉ ተገቢ ነው። በአጠቃላይ በዓለ ደብረ ታቦር ከነዚህ ሚስጥር ካላቸው ትምህርቶችና ትርጓሜዎች ከትውልድ ወደ ትውልድ በቅብብል እንደመጣልን እኛም ሃይማኖታዊ ትውፊቱን ሳይለቅ ማስተላለፍ ይጠበቅብናል። የዚህ ነገር ባለድርሻ አካላት ደግሞ ወጣቶችና ወላጆች ናቸው። አንዳንድ ጊዜ በቡሄ ጨዋታ የሚሰሙ ግጥሞች ስድብ፣ ፌዝና ሳቅ ይታይባቸዋል። ተጫዋቾቹም ከሰጡን እንመርቃለን፣ ካልሰጡን እንረግማለን አይነት መልእክት ያስተላልፋሉ። የሚብሰው አሳሳቢ ነገሩ ደግሞ ሃይማኖታዊ ስርዓቱን ወደ ገንዘብ ማግኛ መቀየሩ ነው። ስለሆነም ይህ ነገር በተለይ የነገ የሀገር ተረካቢና የቤተ ክርስቲያን ተተኪ የሆኑ ወጣቶች ማስተካከል ይኖርባቸዋል። ወላጆችም ሕፃናት በየደጃፋችን ላይ በዓሉን ሊያበስሩን ሲመጡ አስደንግጦ ከማባረር በሚገባው መልኩ አስተምረን መርቀን ማስተናገድ ይጠበቅብናል። በዓሉም እንዳይተው የበኩላችንን ማድረግ አለብን ማለት ነው።
ቡሄ ማለት ምን ማለት ነው ብለን ስንል ገላጣ፣ የተገለጠ ብርሃን ማለት ብለው ሊቃውንት ተርጉመውል። እንግዲህ አሁን ያለንበት ወቅት የክረምቱ ጨለማ፣ ጭጋግ፣ ደመና ተወግዶ የብርሃን ወገግታ የሚመጣበት ስለሆነ የቡሄ በዓል ከዛ የተነሳ ነው እንግዲህ ቡሄ እየተባለ የደብረ ታቦር በዓል የሚጠራው። እንግዲህ ሁላችን እንደምናውቅ ቡሄ ካለፈ በኋላ የጠነከረ ክረምት አይኖርም። አባቶቻችን ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ብለው ይናገራል። ዶሮ ከጮኸ በኋላ ሌሊት የለም፣ ቡሄም ካለፈ በኋላ ክረምት የለም።
በዚህ ልጅ ድርጊት መንፈሱ ያልረካ፣ ውስጡ ያልተደሰተ፣ በሃይማኖቱ ያልኮራ ኦርቶዶክሳዊ ያለ አይመስለኝም። ኦርቶዶክስ ውበት እንደሆነች፣ ጨዋነት የተሞላባት እንደሆነች ለዓለም ከምናሳይበት ከጥምቀትና ከመስቀል ቀጥሎ ያለ በዓል ማዕዶት ነው ብል ማጋነን አይሆንብኝም። ታዲያ ይህንን ድንቅ ዝግጅት በመሪ ተዋናይ በመሆን በማስተባበር የሚያገለግለውን ይህን የተዋሕዶ እንቁ አለማመስገን፣ በጸሎት አለማሰብ ንፉግነት ነው። መምህር ምን ያህል ይባላል። የኢቲ አርት ሚዲያ ባለቤት ነው። መምህር ነው። ኦርቶዶክሳዊ የተወደደ ወጣት ነው። ከባልደረቦቹ ጋር በመሆን በእግዚአብሔር ፈቃድ በድንግል ማርያም ምልጃ ማዕዶት ኦርቶዶክሳውያን እንደ ሰማይ መላእክት ነጭ በመልበስ በደስታ የሚሰበሰቡበትን ይህንን የወንጌል ድግስ እያዘጋጀ ይኸው በየጊዜው እያስደመመን የእግዚአብሔርን ድንቅ ስራ እያስመለከተን 13ኛው ዙር አደረሰን። ቤተ ክርስቲያን ማኅፀነ ለምለም ናት። ለራሳቸው ተጠቅሞ ሌሎችንም የሚጠቅሙ እንቁ ልጆቿን በየጊዜው በየዘመኑ ትወልዳለች። ዛሬም በዘመናችን ከተወለዱት እልፍ አእላፋት ልጆች መካከል ይህ ወንድማችን ተጠቃሽ ነው። በዚሁ በእግዚአብሔር ዘንድ በሰውም ዘንድ በተወደደው የፍቅር አገልግሎት እንዲቀጥል ለጸሎት በአምላካችሁ ፊት በቆማችሁ ጊዜ ይህን ወንድማችሁን አስቡት። አምላከ ቅዱሳን በነገር ሁሉ ይርዳ እያላችሁ መርቁት። በማዕዶት ለኢትዮጵያ ያልተደሰተ ብቻ ነው እግዚአብሔር ይባርክ ብሎ ሳይጽፍ የሚያልፍ። ሁላችሁም በ comment እናመስግነው። ሌሎችም እንዲቀላቀሉ አብዝታችሁ አድርሱልኝ። አመሰግናለሁ።
13ኛው ዙር ማዕዶት ለኢትዮጵያ በደማቅ ሁኔታ ተዘጋጅቶ አልፏል። ታዲያ እንዲህ አይነት መርሃ ግብርን ያዘጋጁልን ወንድሞቻችንን ማመስገን ግድ ይለናል። ሁሉንም ያሳተፈ፣ ወጣቱን የሚያበረታ፣ አልባሌ ቦታ ከመዋል መልካም ቦታ መዋል ምን ያህል እንደሚያስደስትና የማይደበዝዝ ሰላም እንዳለው ለወጣቱ በተግባር ያሳየ ድንቅ መርሃ ግብር ነበረ። ታዲያ ይህ የወንጌል ድግስ ያዘጋጁልን ወንድሞቻችንን እግዚአብሔር አምላክ የአገልግሎት ዘመናችሁን እንዲባርክላችሁ ምኞታችን ነው። ቤተ ክርስቲያን ማህፀነ ለምለም ናት። ብዙ ብርቱ ወጣቶችን የምታፈራ ናት። ዘመኑን ዋጁ እንደተባለው ዘመኑን መስለው የጠፉትን ወንድም እህቶቻችንን እንዴት መመለስ እንዳለባቸው ሳይሰለቹ ሳይታክቱ በማሰብና በመስራት ይህን መሰል መርሃ ግብር አዘጋጅተውልናል። መርሃ ግብሩ በሚሊኒየም አዳራሽ ስለነበረ መርሃ ግብሩ ከመደረጉ በፊት በአባቶቻችን ጸሎትና የማዕጠንት ስርዓት ተከናውኖ ተባርኮና ተቀድሶበት መርሃ ግብሩ በሰላም እንዲጀመር ተደርጓል። በሰላምም ተጠናቆ ብዙዎች ብዙ አትርፈውበት ተመልሰዋል። 13ኛው ዙር ማዕዶት ለኢትዮጵያ በጥሩ ሁኔታና በሚያስደንቅ ሁኔታ ማለፉ ይታወሳል። ታዲያ ይህ መርሃ ግብር ሲደረግ በመሃል መምህራችን ወደ ርስታችን ስለመመለስ አጥብቀው ሲናገሩ ነበረ። ይህ መርሃ ግብር በቀጣይ በመስቀል አደባባይ በታላቅ ድምቀት እንደሚከናወን እንዲሁም የአእላፋት ዝማሬም እዛው እንደሚከናወን ተናግሯል። ርስታችን ስለሆነ ስርዓት ባለው መልኩ በጨዋ ደንብ ጥያቄያችንን አቅርበን መርሃ ግብራችንን እናከናውናለን ብለዋል። አክለውም ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ የነበሩ ኋላም የመነፈቁ ግለሰቦችን አጥብቀው ሲናገሩ ነበረ። ቤተክርስቲያንን መስደብ በንዋያተ ቅድሳት ላይ የሚዘባበቱትን አስጠንቅቀዋል። እምነት በፉክክር እንዳልሆነም አስገንዝበዋል። እኛ ምዕመናንንም እነርሱን በሚናገሩት ንግግር ምክንያት ስሜታዊ ሆነን አላስፈላጊ ንግግር እንዳንናገር ገስጸውናል። በዘለፋ ሳይሆን በስነ ስርዓታችን፣ በፍቅራችን፣ እርስ በርስ ባለን ሰላም ጥሩ የመልስ ምት መስጠት እንደምንችልም ነግረውናል። ሚስማር ሲመታ እንደሚጠነክረው ሁሉ እኛም የበለጠ ጠንካራ ታታሪ ክርስቲያን በመሆን ልንጠነክር ይገባናል ብለው ለእኛ ለወጣቶች ትልቅ መልእክትን አስተላልፈዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንድንሰራለት ሳይሆን እንድንሰማው ነው የሚፈልገን። መስማታችንን ከስራ በላይ የሚቆጥርልን ድንቅ አባት ነው ያለን። መስራት የፈለገችው ማርታ በስጋችን ትመሰላለች። ጌታችን መድኃኒታችን ኢየሱስ ክርስቶስን ብቻ መስማት የፈለገችው ማርያም ደግሞ በመንፈሳችን ትመሰላለች። ታዲያ በዚህ መርሃ ግብር የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃል ዘላለማዊውን ሕይወት የሚያሰጠውን ቃለ እግዚአብሔር ለመስማት ለመታደም ብዙ ዘፋኞችና በተለያዩ የስራ ዘርፎች ላይ የሚገኙ ወንድም እህቶቻችን ተሳትፈው ነበረ። ለአብነት ያህልም እህታችን ቬሮኒካ አዳነ በዚህ መርሃ ግብር ላይ ታድማ ነበረ። ከዚህ ጋር በተያያዘ የእህታችን ተንቀሳቃሽ ምስል በማህበራዊ ድረገጾች ላይ ሲለቀቅ ብዙዎች አሉታዊ ሀሳባቸውን ሲያጋሩ ነበረ። ይህ ተግባርም አግባብ አይደለም። እግዚአብሔር አምላክ በአንድም በሌላ መልኩ ልጆቹን ወደ ቤቱ ይመልሳል። በሰው ላይ የሚፈርድ ሰው በራሱ ላይ እንደፈረደ ይቆጠራልና ማንም ሰው ማንም ላይ ጣቱን መቀሰር የለበትም። በምንናገራቸው አግባብ ያልሆኑ ንግግሮች ምክንያት ከደጁ የራቁ ስንቶች እንደሆኑ ቤት ይቁጠራቸው። ጌታችን ከእናንተ መሃል ንጹሕ የሆነ ካለ መጥቶ በድንጋይ ይውገራት ብሎ እንደተናገረው እግዚአብሔር የሸፈነልንን በደላችንን ነውራችንን ደብቀን ሌላው ላይ መመጻደቅና ትርፍ ንግግር መናገር ኃጢአት ነው። እህታችን እንዲሁም ሌሎች ወንድም እህቶቻችን እግዚአብሔር አምላክ ነገሮችን መልካም አድርጎላችሁ በአውደ ምሕረቱ በሰጣችሁ ጸጋ ለማገልገል ያብቃችሁ። ይህ ሁሉም ክርስቲያን የሚናፍቀው ነውና እናንተም እኛንም በቤቱ ያጽናን። እርሱ እርስ በርስም በጸሎት እንድንተሳሰብና አጋንንትን ድል አድርገን በቅዱሱ ስፍራ ደምቀን እንድንታይ አምላከ እስራኤል ሁላችንንም ይርዳን።
ይህ መድረክ መስቀል አደባባይ ላይ ይደረጋል። መስቀል አደባባይ እኮ ሲጀመር የእናንተ ነው። የማስተላልፈው መልእክት ይህ ጉባኤ ማዕዶት ለኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጥያቄ እንዳላት አውቃለሁ። ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል። ስርዓቱን ተከትለን አስፈቅደን ከሚመለከተው አካል ጋር ተነጋግረን ቤተ ክርስቲያኒቷ ባለቤት ሆና ልክ ማዕዶት ለኢትዮጵያ ያዘጋጀው 14ኛው 15ኛው በተመሳሳይ የአእላፋት ዝማሬ በጨዋነት እስከተሞላ ድረስ ሌላ የፖለቲካ ካባ ሳናደርግ፣ ሌላ ብሽሽቅ ሳናደርግ፣ ልክ እንደ ዛሬ እንዳሳያችሁን ጨዋነት እኛም ፊት ለፊት ሆነን አባቶቻችሁን ይዘን ይህ ተፈቅዶ በአጭር ጊዜ ትልቅ መድረክ ይኖራል ብዬ ተስፋ አደርጋለሁ።
ጌታችን መድኃኒታችን ኢየሱስ ክርስቶስ እንድንሰራለት ሳይሆን እንድንሰማው ነው የሚፈልገን። መስማታችንን ከስራ በላይ የሚቆጥርልን ድንቅ አባት ነው ያለን። መስራት የፈለገችው ማርታ በስጋችን ትመሰላለች። ጌታችን መድኃኒታችን ኢየሱስ ክርስቶስን ብቻ መስማት የፈለገችው ማርያም ደግሞ በመንፈሳችን ትመሰላለች። ታዲያ በዚህ መርሃ ግብር የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃል ዘላለማዊውን ሕይወት የሚያሰጠውን ቃለ እግዚአብሔር ለመስማት ለመታደም ብዙ ዘፋኞችና በተለያዩ የስራ ዘርፎች ላይ የሚገኙ ወንድም እህቶቻችን ተሳትፈው ነበረ። ለአብነት ያህልም እህታችን ቬሮኒካ አዳነ በዚህ መርሃ ግብር ላይ ታድማ ነበረ። ከዚህ ጋር በተያያዘ የእህታችን ተንቀሳቃሽ ምስል በማህበራዊ ድረገጾች ላይ ሲለቀቅ ብዙዎች አሉታዊ ሀሳባቸውን ሲያጋሩ ነበረ። ይህ ተግባርም አግባብ አይደለም። እግዚአብሔር አምላክ በአንድም በሌላ መልኩ ልጆቹን ወደ ቤቱ ይመልሳል። በሰው ላይ የሚፈርድ ሰው በራሱ ላይ እንደፈረደ ይቆጠራልና ማንም ሰው ማንም ላይ ጣቱን መቀሰር የለበትም። በምንናገራቸው አግባብ ያልሆኑ ንግግሮች ምክንያት ከደጁ የራቁ ስንቶች እንደሆኑ ቤት ይቁጠራቸው። ጌታችን ከእናንተ መሃል ንጹሕ የሆነ ካለ መጥቶ በድንጋይ ይውገራት ብሎ እንደተናገረው እግዚአብሔር የሸፈነልንን በደላችንን ነውራችንን ደብቀን ሌላው ላይ መመጻደቅና ትርፍ ንግግር መናገር ኃጢአት ነው። እህታችን እንዲሁም ሌሎች ወንድም እህቶቻችን እግዚአብሔር አምላክ ነገሮችን መልካም አድርጎላችሁ በአውደ ምሕረቱ በሰጣችሁ ጸጋ ለማገልገል ያብቃችሁ። ይህ ሁሉም ክርስቲያን የሚናፍቀው ነውና እናንተም እኛንም በቤቱ ያጽናን። እርሱ እርስ በርስም በጸሎት እንድንተሳሰብና አጋንንትን ድል አድርገን በቅዱሱ ስፍራ ደምቀን እንድንታይ አምላከ እስራኤል ሁላችንንም ይርዳን። ስለ ወዳጆቻችን፣ ስለ ባልንጀሮቻችን እግዚአብሔር ፊት መማፀን፣ ስለ እነርሱ መጸለይ፣ መልካም ነገር እንዲገጥማቸው በጸሎት እንደማሰብ፣ አንዳንዶቻችን ግን ይህን ከማድረግ ራሳችንን ከእነርሱ ጋር በማወዳደር ከኛ የተሻሉ እንዳይሆኑ ስህተቶቻቸውን እየፈለግን እነርሱን ለማሳነስ እንሞክራለን። ይህ አጋንንት በውስጣችን ቅናት እያቀጣጠለ ክፋትን እንድናዳብር እናም ውስጣችንን ለማንም እንዳይራራ ጎደሏችንን አግዝፈን እንድንመለከት ያደርገናል። ታዲያ ይህ ሁሉ ሲሆን ወዳጆቻችን ላይ ክፋት እናደርጋለን፣ ስህተቶቻቸውንም እንፈልጋለን። ከእነርሱም አንድ ስህተት፣ አንድ ኃጢአት ባገኘን ሰዓት ጎደሎነት እንዲሰማቸው ከሰዎች ያነሱ በእግዚአብሔር ፊት ሞገስ ያጡ እንደሆኑ እያስታወስን እንመጻደቅባቸዋለን። በቅዱሱ መጽሐፍ ላይም እንዲህ ተብሎ ተጽፎልናል። ክርክርን ከባልንጀራ ጋር ተከራከር፣ ሚስጥሩንም አትግለጥ። ባልንጀራ በነቀፈ ጊዜ ወደ ኋላ ተመለስ፣ ባልንጀራህም እንዳይነቅፍ ቸል አትበለው። ጠብህም ክርክርህም ከእርሱ አያርቅ። ሚስጥሩን ብትገልጥ ግን የሞት ያህል ይሆንብሃል፣ ጸጋና ወንድማማችነትንም ነፃ ያደርጋል። ነገር ግን መዘባበቻ እንዳትሆን ራስህን ጠብቅ፣ በመልካም ስራህም መንገዶችህን ጠብቅ በማለት ባልንጀሮቻችንን እንዳንነቅፍ ይመክረናል። ክርስቶስ በዚህ ምድር በነበረ ጊዜ ፍጹም አምላክ ፍጹም ሰው ስለመሆኑ ስለሚክዱ ሰዎች እነሆ ይህንን ልብ በሉ እንላለን። ሰው ካልሆነ ቅዱስ ገብርኤል እመቤታችን ድንግል ማርያምን ባበሰራት ጊዜ እግዚአብሔር ካንቺ ጋር ነው እንዴት አላት? አምላክስ ካልሆነ ለመንግስቱ ፍጻሜ የለውም እንዴት አላት? ሰው ካልሆነ በበረት እንዴት አስተኙት? አምላክስ ካልሆነ መላእክት ከሰማይ ወርደው ለእግዚአብሔር በሰማያት ምስጋና በምድርም ሰላም ለሰውም ግዕዛኑ ሊሰጠው እያሉ እንዴት አመሰገኑት? ሰው ካልሆነ ዮሐንስ በውሃ እንዴት አጠመቀው? አምላክስ ካልሆነ አልዓዛርን ከመቃብር እንዴት ሊያስነሳው ቻለ? ይህ ተቀዳሚ ተከታይ የሌለው አንድ ልጅ አካላዊ ቃል እግዚአብሔር እርሱ ያለመለወጥ ያለመለየት አንድ አካል አንድ ባህሪ በመሆኑ ፍጹም አምላክ ፍጹም ሰው እንደሆነ እናምንበታለን። እርሱም ከአብ ከመንፈስ ቅዱስ ጋር ሁልጊዜ አንድ ህላዊ ነው፣ ዛሬም ዘውትርም እስከ ዘላለሙ ድረስ። ውድ ቤተሰቦቻችን ለዛሬ የያዝንላችሁ መርሃ ግብር ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገንኩኝ መልካም ጊዜን ተመኘሁላችሁ።